ሃሚንግ ስፖርት በሀገራዊና ዓለም አቀፍ ስፖርታዊ ጉዳዮች ላይ የሚያተኩር ዝግጅት።
Argentina, champions of the world again! At last!
በሃሚንግ ስፖርት የስፖርት ዜናዎች፣ በተመረጡ ርዕሶች ላይ ውይይት፣ የእንግዳ ዝግጅት፣ የስፖርተኞች ግለ ታሪክና የሴቶችን እግር ኳስ በልዩ ሁኔታ ይዳስሳል።
It's Alexia! Barcelona's time now! It's Alexia's time now!
ሃሚንግ ስፖርት ስፖርትን ቀዳሚ ዘይቤ በማድረግ ስኬትን በተግባር እናረጋግጥ። ሰላም አድማጮቻችን፣ እንዴት ናችሁ? የተጫዋቾች የዝውውር መስኮት ተዘግቷል። ከሁሉም አነጋጋሪ የነበረው ግን የማርክ ጌይ ጉዳይ ነው። ሁሉም ነገር ተጠናቆ የሕክምና ምርመራውን አጠናቆ ለሊቨርፑል ሊፈርም የነበረው የማርክ ጌይ ዝውውር ቀርቷል። በጥር የዝውውር መስኮት ሊሆን ይችላል ወይም ደግሞ ከዚህ ካለፈም በክረምቱ የዝውውር መስኮት ነው ሊቨርፑልን በነፃ ሊቀላቀል የሚችለው። በእርግጥ ሊቨርፑል በጥር የተጫዋቾች የዝውውር መስኮት ይህን ተጫዋች ለማስፈረም ጥያቄ የሚያነሳ ከሆነ ክሪስታል ፓላስ ሊሸጥለት ይችላል። ምክንያቱም ኮንትራት ውስጥ ተጠናቆ በነፃ ከሚያጣው ይህን ተጫዋች ሊሸጠው ይችላል ተብሎ ይጠበቃል። ካልሆነም ግን በክረምቱ የተጫዋቾች የዝውውር መስኮት በቀጣይ ሊቨርፑልን ሊቀላቀል ይችላል ማለት ነው። የመቅረቱ ምክንያት ምንድን ነው የሚለውን ማየት ያስፈልጋል። ክሪስታል ፓላስ በምትኩ ሊያስፈርመው የነበረው ተጫዋች ጋር የጀመረው ድርድር በመቋረጡ የፓላስ ውሳኔ እየተጠበቀ መሆኑን ስካይ ስፖርት ዘግቦ ነበር እና እንደዛም ሆኖ ይቀራል ይሄ ዝውውር ግን ተብሎ አልተገመተም ነበር። ኢጎር ጁሊዮን ከብራይተን ለማስፈረም ተቃርቦ የነበረው ክሪስታል ፓላስ ከተከላካዩ ጋር ባለመስማማቱ ዝውውሩ ተቋርጧል ተብሏል። ምናልባትም የብራዚላዊ ተጫዋች ዝውውር መቋረጥ ማርክ ጌይ ወደ ሊቨርፑል የሚያደርገው ዝውውር ላይ ችግር እንደፈጠረ ተገምቷል እና የዚህ ተጫዋች መቅረት ማርክ ጌይ ወደ ሊቨርፑል እንዳይመጣ አድርጎታል ማለት ነው። ባሳለፍነው ሳምንት ቅዳሜም ቼልሲ ከፉልሃም ጋር ሲጫወት የቼልሲ አጥቂ ሊያም ዴላፕ መጎዳቱን ተከትሎ ቼልሲ ለባየር ሙኒክ ሊሸጠው የነበረውን ኒኮላስ ጃክሰን እንዲመለስ ፈልጎ ነበር። ነገር ግን ተጫዋቹ አልተመለሰም። እዛ ሕክምና ምርመራውን እያደረገ ነበረ ኒኮላስ ጃክሰን። ልዩነቱ የዚህኛው ቼልሲ ተጫዋቹ ስለተጎዳበት ነው ሊሸጠው የነበረን ተጫዋች ሊመልስ የነበረው። ያው ዞሮ ዞሮ ኒኮላስ ጃክሰን ባየር ሙኒክ ፈርሟል። የማርክ ጌይም አይቀርም ተብሎ ነበር የታሰበ የነበረው። ክሪስታል ፓላስ ኢጎር ጁሊዮን ከብራይተን ባያስፈርምም ሊቨርፑል ግን ይህን ተጫዋች ማስፈረሙ አይቀርም የሚል ነገር ነው እየተነሳ የነበረው። መጨረሻ ግን ከቀጥታ የማርክ ጌይ እና የሊቨርፑል ዝውውር መቋረጡ ይፋ ሆኗል ማለት ነው። የተለያዩ ዝውውሮች እንግዲህ ተደርገዋል። የተወሰኑትን ለመመልከት ያህል ማንቸስተር ዩናይትድ አዲስ ግብ ጠባቂ ሴን ላመንስን አስፈርሟል። ግብ ጠባቂው ሴን ላመንስ ከሮያል አንትዌርፕ ማስፈረሙን ነው ይፋ ያደረገው። የ23 ዓመቱ ተጫዋች ለዝውውሩ 17.3 ሚሊዮን ፓውንድ የወጣበት ሲሆን ከቀይ ሰይጣናቱ ጋር ለ5 ዓመት የሚያቆየውን ውል ተፈራርሟል። ወጣቱ ግብ ጠባቂ በዝውውር መስኮት ማጠናቀቂያ ቀን አንድሬ ኦናናና ባይንደርን ለማስቀመጥ ከቤልጅየም ኦልድ ትራፎርድ ደርሷል ማለት ነው። ሊቨርፑል አሌክሳንደር ኢሳቅን በይፋ አስፈርሟል። ሊቨርፑል አሌክሳንደር ኢሳቅን ከኒውካስል ዩናይትድ ማስፈረሙን ይፋ አድርጓል። ሊቨርፑል ለስዊድናዊ አጥቂ ዝውውር የእንግሊዝ ሪከርድ የሆነ 125 ሚሊዮን ፓውንድ ወጪ አድርጓል። የ25 ዓመቱ አጥቂ ከሊቨርፑል ጋር ለ6 ዓመት የሚያቆየውን ውል ፈርሟል። አሌክሳንደር ኢሳቅ ከፍሎሪያን ቪርትስ፣ ሁጎ ኢኪቲኬ፣ ሚሎስ ኬርኬዝ፣ ጀርሚ ፍሪምፖንግ፣ ጆቫኒ ሊዮኒ እና አርሚን ፒሲች በመቀጠል የመርሲሳይዱ ክለብ ሰባተኛው ፈራሚም ነው። ኪዮቮር ወደ ፖርቶ አምርቷል። የአርሰናሉ ተከላካይ ጃኮብ ኪዮቮር ለአንድ ዓመት በሚቆየው ውሰት ውል ፖርቶን ተቀላቅሏል። ፖርቶ ፖላንዳዊውን ተከላካይ በ17 ሚሊዮን ፓውንድ በቋሚነት የሚያስፈርምበት አማራጭም በስምምነቱ ተካቷል። ሌላኛው የአርሰናል አማካይ ፋቢዮ ቪዬራም ወደ ሃምቡርግ በውሰት ተዛውሯል። አርሰናል ሂንካፒዮን አስፈርሟል። አርሰናል ፒየሪ ሂንካፒዮን ከባየር ሌቨርኩሰን በውሰት ውል ማስፈረሙን ይፋ አድርጓል። የሰሜን ለንደኑ ክለብ የ23 ዓመቱን ተከላካይ ለአንድ ዓመት በሚቆይ የውሰት ውልና ከቀጣይ ዓመት ጀምሮ ደግሞ በአስገዳጅ የቋሚነት ውል ነው ያስፈረመው። አርሰናል ከባየር ሌቨርኩሰን ጋር የተሳካ ጊዜ ላሳለፈው ተጫዋች የቋሚነት ዝውውር 45 ሚሊዮን ፓውንድ የሚከፍልም ይሆናል። ኤኳዶራዊ ተከላካይ ፒየሮ ሂንካፒዮ የአርሰናል ስምንተኛው ፈራሚ ሆኖ ሰሜን ለንደን ደርሷል። ፒየሮ ሂንካፒዮ የ2025 የዝውውር መስኮት የመድፈኞቹ የመጨረሻ ፈራሚም ሆኗል ማለት ነው። ራስመስ ሆይሉንድ ናፖሊን ተቀላቅሏል። ናፖሊ ራስመስ ሆይሉንድን ከማንቸስተር ዩናይትድ ለ1 ዓመት በሚቆየው የውሰት ውል አስፈርሟል። ሌላኛው የማንቸስተር ዩናይትድ ተጫዋች አንቶኒም ወደ ሪያል ቤቲስ የሚያደርገውን ዝውውር አጠናቋል። የስፔኑ ክለብ ለብራዚላዊ አጥቂ ዝውውር 21.7 ሚሊዮን ፓውንድ ወጪ አድርጓል። ዩአን ዊሳ የሕክምና ምርመራውን አጠናቆ ይሄ የዲሞክራቲክ ኮንጎ አጥቂ ዩአን ዊሳ ወደ ኒውካስል የሚያደርገውን ዝውውር ጨርሷል። ኒውካስል ዩናይትድ በ55 ሚሊዮን ፓውንድ ዊሳን ከብሬንፎርድ የግሉ አድርጓል። አሌክሲስ ሳንቼዝ ሲቪያን ተቀላቅሏል። የቀድሞ የባርሴሎና፣ አርሰናል እና ማንቸስተር ዩናይትድ ተጫዋች አሌክሲስ ሳንቼዝ ሲቪያን ተቀላቅሏል። ቺሊያዊ አጥቂ በእግር ኳስ ተጫዋችነት ዘመኑ ሲቪያ 10ኛ ክለቡም ሆኗል። የ36 ዓመቱ ተጫዋች በአሁኑ ሰዓት በሲቪያ የሕክምና ምርመራውን አድርጎ ፈርሟል ማለት ነው። በሌላ ዝውውር የቼልሲው ተጫዋች ታይሪክ ጆርጅ ፉላምን ለመቀላቀል ስምምነት ላይ መድረሱ ይፋ ሆኗል። ፉላም ለዝውውሩ 22 ሚሊዮን ፓውንድ የሚከፍልም ይሆናል። አስቶን ቪላ ሃርቪ ኤሊየትና ጄዳን ሳንቾን አስፈርሟል። ሃርቪ ኤሊየት በውሰት ውል ነው አስቶን ቪላን የተቀላቀለው። የሊቨርፑሉ አማካይ ሃርቪ ኤሊየት በቋሚነት በ35 ሚሊዮን ፓውንድ የመግዛት አማራጭንም የያዘ ውል ሰፍሯል። ዝውውሩ ላይ አቋሙ ታይቶ ሊቨርፑልና አስቶን ቪላ የሚወስኑ ነው የሚሆነው። በተመሳሳይ የኡናይ ኤምሪ ቡድን ጄዳን ሳንቾንም አስፈርሟል። ሁለቱም ተጫዋቾች የሕክምና ምርመራቸውን አድርገው እንደፈረሙ ነው ቢቢሲ የዘገበው። በሌላ በኩል ኢንተር ሚላን ማኑኤል አካንጂን ከማንቸስተር ሲቲ አስፈርሟል። ከማንቸስተር ዩናይትድ ሊለቅ ይችላል ሲባል የነበረው አማካዩ ኮቢ ማይኑ ደግሞ እንደዚሁ በክለቡ እንደሚቆይ ተረጋግጧል ማለት ነው። ኮሎ ሙአኔ ቶትናምን ተቀላቅሏል። ይህ ፈረንሳይ ተጫዋች በዓለም ዋንጫ ኤሚሊያኖ ማርቲኔዝ ያዳነበትን ኳስ ነው የምናስታውሰውና ፈረንሳይ ፔዤ ተጫዋች ኮሎ ሙአኔ በውሰት ቶትናምን ተቀላቅሏል። አምና በጁቬንትስ ነው እንደዚሁ በውሰት ያሳለፈው የፈረንሳይ ተጫዋች አሁን ደግሞ በተመሳሳይ በውሰት ወደ ቶትናም መጥቷል። በሌላ ዜና የአርሰናል አማካይ ሪስ ኔልሰን ብሬንትፎርድን በውሰት ለመቀላቀል መስማማቱ ታውቋል። የአርሰናል አካዳሚ ውጤት የሆነው ኔልሰን ያለፈውን ዓመት በውሰት በፉላም ማሳለፉ የሚታወስ ነው። ቪክቶር ሊንድሎፍ አስቶን ቪላን ተቀላቅሏል። ይሄ የቀድሞ የማንቸስተር ዩናይትድ ተጫዋች ቪክቶር ሊንድሎፍ በነጻ ዝውውር ነው ወደ አስቶን ቪላ ያመራው። የ31 ዓመቱ ተከላካይ ስሙ ከሌሎች ክለቦች ጋር ሲያያዝ ቢቆይም በ2 ዓመት ውል ማረፊያው ቪላ ፓርክ ሆኗል ማለት ነው። ማርሴይ ናይፍ አጋርድን አስፈርሟል። ኦሊምፒክ ደ ማርሴይ ናይፍ አጋርድን ከዌስትሃም ዩናይትድ ማስፈረሙን ነው ይፋ ያደረገው። ሞሮካዊ ተከላካይ በ23 ሚሊዮን ዩሮ ነው ወደ ፈረንሳይ ሊግ የተመለሰው። በተመሳሳይ የፈረንሳይ ክለብ ማርሴይ ማት ኦሬልን ከብራይተን ማስፈረሙን አሳውቋል። የቀድሞ የዩናይትድ አሰልጣኝ ኤሪክ ቴንሃግ ከባየር ሌቨርኩሰን ተሰናብተዋል። አንድ ወር ብቻ ነው እንግዲህ በባየር ሌቨርኩሰን ለማሰልጠን የቻሉት። ሆላንድ አሰልጣኝ ኤሪክ ቴንሃግ በቡንደስሊጋው በሁለት ጨዋታዎች ያስመዘገቡት ደካማ ውጤት ነው እንግዲህ ለስንብታቸው ምክንያት የሆነው። የቀድሞ የዩናይትድ አለቃ በአንድ ወር ጊዜ ውስጥ እንግዲህ ከጀርመኑ ክለብ ጋር ተለያይቷል። ይሄ ሳምንት ቴንሃግን ጨምሮ ሶስቱም የቀድሞ ማንቸስተር ዩናይትድ አሰልጣኞች ከስራቸው የተለያዩበት ሆኗል። ቀደም ብሎ ኦሌ ጉናር ሶልሻየር እና ጆዜ ሞሪኒዮ ከየክለቦቻቸው ጋር መለያየታቸው የሚታወስ ነው። አንጋፋ ተጫዋቾችን እየሰበሰበ ያለው የጣሊያን ሴሪ ደግሞ ጂሚ ቫርዲን አስፈርሟል። ጁቬንቱስ ነው ይህንን ተጫዋች ያስፈረመው። የ38 ዓመቱ የቀድሞ የሌስተር ሲቲ አጥቂ ከክለቡ ጋር የ1 ዓመት ውል እንደሚፈርም ይጠበቃል። ጁቬንቱስ ተጫዋቹን በ40 ሚሊዮን ፓውንድ በቋሚነት የሚያስፈርምበት አማራጭም በስምምነቱ ተካቷል። ጂሚ ቫርዲ በ2015 በክላውዲዮ ራኔሪ በሚሰለጥነው ቡድን ውስጥ ከነ ኢንጎሎ ካንቴ፣ ሪያድ ማህሬዝ እንደዚሁም ሃሪ ማጉዌር የነበሩበት ቡድን ውስጥ እንግዲህ የእንግሊዝ ፕሪሚየር ሊግ ቻምፒዮን መሆን ችሎ ነበረ። ሌስተር ሲቲ በታሪኩ ለመጀመሪያ ጊዜ የእንግሊዝ ፕሪሚየር ሊግን ባነሳበት ቡድን ውስጥ ከፍተኛ አስተዋጽኦ ሲያበረክት የነበረ ተጫዋች ነው። ሪያል ቤቲስ አንቶኒን አስፈርሟል። በቋሚነት ብራዚል የማንቸስተር ዩናይትድ የመስመር አጥቂ አንቶኒ የስፔኑ ክለብ ሪያል ቤቲስን ነበረ በውሰት ተቀላቅሎ የነበረውና እዛ ሲጫወት የነበረው። በተለይ ሪያል ቤቲስንም የማኑኤል ፔሊግሪኒን ቡድን ለቻምፒዮንስ ሊግ ተሳትፎ እንዲያደርግ፣ እንዲፎካከር አድርጎታል። በኮንፈረንስ ሊግ ፍጻሜም ደግሞ ለፍጻሜ ተፋላሚ እንዲሆን ካስቻሉ ተጫዋቾች አንዱ ነውና ሪያል ቤቲስ ለአንቶኒ ዝውውር 25 ሚሊዮን ዩሮ ለማንቸስተር ዩናይትድ ከፍሎ ነው በቋሚነት ያስፈረመው። ባለፈው ዓመት በሪያል ቤቲስ በውሰት አሳልፎ የነበረው አንቶኒ በስፔኑ ክለብ ጥሩ የሚባል ጊዜን አሳልፏል። በ26 ጨዋታዎች 14 የግብ ተሳትፎ ነበረው። በ2023 ከአያክስ ማንቸስተር ዩናይትድን በከፍተኛ የዝውውር ገንዘብ የተቀላቀለው አንቶኒ በዩናይትድ ቤት የተጠበቀውን ያህል መንቀሳቀስ ባለመቻሉ ነበር ለሪያል ቤቲስ በውሰት ተሰጥቶ፣ አሁን ደግሞ በቋሚነት ክለቡን ተቀላቅሏል። ዶናሩማ ወደ ማንቸስተር ሲቲ አምርቷል። ማንቸስተር ሲቲ ፈርሟል። የዝውውር መስኮቱ ከመዘጋቱ በፊት ነው እንግዲህ ይሄ የሆነው። ኤደርሰንን ለቱርኩ ክለብ ፌኔርባቼ የሸጠው ሲቲ የ26 ዓመቱን ዶናሩማ እንግዲህ የግሉ አድርጓል። የቀድሞ የኤሲ ሚላን ግብ ጠባቂ የሕክምና ምርመራውን አድርጎ ለክለቡ ፈርሟል ማለት ነው። ከሞላ ጎደል በአብዛኛው የዝውውር መስኮቱ ሊዘጋ ሲል የነበሩ ዝውውሮች ይህንን ይመስላሉ። ሃሚንግ ስፖርት በሀገራዊና ዓለም አቀፍ ስፖርታዊ ጉዳዮች ላይ የሚያተኩር ዝግጅት።
Argentina, champions of the world! Again! At last!
በሃሚንግ ስፖርት የስፖርት ዜናዎች፣ በተመረጡ ርዕሶች ላይ ውይይት፣ የእንግዳ ዝግጅት፣ የስፖርተኞች ግለ ታሪክና የሴቶችን እግር ኳስ በልዩ ሁኔታ ይዳስሳል።
It's Alexia! Barcelona's time now! It's Alexia's time now!
ሃሚንግ ስፖርት ስፖርትን ቀዳሚ ዘይቤ በማድረግ ስኬትን በተግባር እናረጋግጥ።